ገብረ ሚካኤል መዝገብ በተዘረዘሩ በ62 ሰዎች ላይ ክስ መሰረተ። ክስ የተመሰረተባቸው ኢ ህገ መንግስታዊ በሆነ መንገድ የክልሉን መንግስት ለመለወጥና በሀገር መከላከያ ሰራዊት ላይ ጥቃት በማድረስ የፌዴራል መንግስትን በኃይል ለመቆጣጠር በፈጸሙት ወንጀል ነው ተብሏል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ አጠር ያለ ዘገባ አለው።
ክስ የተመሰረተባቸው ተከሳሾች የህዝባዊ ወያኔ ሓርነት ትግራይ አስፈጻሚ ኮሚቴ አባላት ውስጥ ውሳኔ በመስጠት ከፍተኛ ተሳትፎ የነበራቸው የህወሓት ማዕከላዊ ኮሚቴ አባላትና የክልሉ የመንግስት ካቢኔ አባላት መሆናቸውን የኢትዮጵያ ጠቅላይ አቃቤ ህግ መግለጫ አስታውቋል። በአገር መከላከያ ሰራዊት ላይ በተደረገው ጥቃት ውስጥ ከፍተኛ ሚና የነበራቸው የኢፈርት ድርጅት የግልና የመንግስት ድርጅቶች አመራሮች፣ የትግራይ ምርጫ ኮሚሽን የተባለው አመራር አባላት፣ በትግራይ በተካሄደው የህገ መንግስታዊ ምርጫ ላይ ተሳትፎ ያደረጉት ተቃዋሚ የፖለቲካ ፓርቲዎች ሊቃነ መናብርትና የቀድሞ የህወሓት ከፍተኛ አመራር የነበሩ ታዋቂ ግለሰቦችም ላይ የፌዴራሉ አቃቤ ህግ ክስ መስርቷል። ክሱ የተመሰረተው በሁለት የወንጀል አንቀጽ ስር ሲሆን የመጀመሪያው በኃይል፣ በዛቻ፣ በአድማና ህገወጥ በሆነ መንገድ የህገ መንግስታዊ ምርጫ በማካሄድ በህገ መንግስት የተቋቋመና እውቅና ያለውን የክልሉን መንግስት ለመለወጥ በኢፌዴሪ የወንጀል ህግ አንቀጽ 238 ስር የተደነገገውን በመተላለፍ ነው ተብሏል። በሁለተኛ ክስ ደግሞ የፌዴራሉን መንግስት በኃይል ለመለወጥ በማሰብ ከ2011 ዓመተ ምህረት ጀምሮ የፌዴራል መንግስትን በመሳሪያ ትጥቅ መለወጥ የሚችል የትግራይ ወታደራዊ ኮማንዶ የተባለ የጦር ኃይል በአገር መከላከያ ሰራዊት ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ ቁጥር 117 2011 አንቀጽ 3 ንዑስ አንቀጽ 1 እና አንቀጽ 3 ንዑስ አንቀጽ 2 በመጣስ ወንጀል መሆኑን ተገልጧል። ጠቅላይ አቃቤ ሕግ ለክሱ አስረጅነት የ510 የሰው ምስክሮችንና የ5329 ገጽ የሰነድ ማስረጃዎችን በማያያዝ ለፍርድ ቤቱ ማቅረቡን የጠቅላይ አቃቤ ሕግ መግለጫ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀሎችን የሚያየው አንደኛ ችሎት ክሱን ተቀብሎ በማረሚያ ቤት የሚገኙ ተከሳሾችን ማረሚያ ቤቱ እንዲያቀርባቸው፣ ቀሪ ተከሳሾችን ደግሞ የፌዴራል ፖሊስ እንዲያቀርብ አዞ ለሐምሌ 26 2013 ዓ.ም ቀጠሮ ሰጥቷል። የህወሓት ተከሳሾች ጠበቃ ከሆኑት ውስጥ አንዱ የሆኑት አቶ ሀብታም ከሰተ ክሱ አልደረሰንም ብለዋል።
ተከሳሾቹ የሚቀርቡ አልተባሉ። ክስ ፋይል አስከፍቻለሁ ፍርድ ቤት ብለዋል። ወደ ፍርድ ቤት ደግሞ በሚሰጠን ቀጠሮ እንቀርባለን። እስካሁን በዚህ ቀን ተቀጥረዋልና በዚህ ቀን ቅረቡ የሚል መጥሪያ አልደረሰንም።
ዛሬ ክስ ከተመሰረተባቸው ውስጥ ስብሐት ነጋን ጨምሮ 42ቱ በእስር ላይ የቆዩና ቀዳሚ ምርመራ ምስክር የተሰማባቸው ሲሆን የተወሰኑት በቅርብ የተያዙ ናቸው። ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ ደግሞ የተቀሩት በሌሉበት ክስ የተመሰረተባቸው መሆኑን መረጃዎች ያስረዳሉ። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችን ከክልሉ ለማስወጣት የገባውን ቃል አላከበረም በማለት በአዲስ አበባ የሚገኙ የተማሪ ወላጆች የተባበሩት መንግስታትን ወቀሱ። አዲስ አበባ የሚገኙ በርካታ ቁጥር ያላቸው የተማሪ ወላጆችና ሌሎች የቤተሰብ አባላት በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ደጅ ላይ ተሰባስበው በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችንን በአስቸኳይ መልሱልን ሲሉ ጠይቀዋል። ኬኔዲ አባተ ተከታትሎታል።
ይህ ሮሮ በትግራይ ክልል ወደሚገኙ ዩኒቨርሲቲዎች ልጆቻቸውን የላኩ ወላጆችና ሌሎች የተማሪዎች ቤተሰብ አካላት የሚያሰሙት የተማጽኖ ሮሮ ነው። አዲስ አበባ የሚገኙ በርካታ ቁጥር ያላቸው የተማሪ ወላጆችና ሌሎች የቤተሰብ አባላት በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ደጅ ላይ ተሰባስበው በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችንን መልሱልን ሲሉ ጥያቄያቸውን አሰምተዋል። በመቀሌ ዩኒቨርሲቲ ኩያ ካምፓስ የአምስተኛ ዓመት ተመራቂ ልጅ እንዳለቻቸው የነገሩኝ ወይዘሮ ኢየሩሳሌም ታፈሰ የተማጽኖ ድምጻቸውን ለማሰማት ከተሰባሰቡ ሰዎች አንዷ ናቸው።
አንድ ነገር ሲሞላ አንድ ነገር እንጠይቃለን። ይሄ ለእኛ ችግር ፈጥሮብናል ብሎ ነው ሚኒስቴር ያነጋገረ እና አሁንም ኃላፊነት የወሰደው UN ነው። ይሄንንም ጥሩ ምላሽ ከሰጠን በኋላ ወደ ኋላ ያፈገፈገበት ምክንያት ሊገባን አልቻለም። እኛ ወላጆች በጭንቀት ታመናል ታመናል። ስለዚህ አሁንም የዓለም መንግስት ሁሉ ይስማን፣ እንግዲህ ይህን ሁሉ ነገር ይስማን። እኛ ማለቃችን ነው። እባካችሁ ስለ መድኃኔዓለም ስለ መድኃኔዓለም ልጆቻችንን ስጡን። በችግር ያሳደግናቸው ልጆቻችን፣ ልጆች ለማሳደግ ስንት መስዋዕትነት ከፍለናል። አሁን ይህ ሁሉ መና ቀረ። ልጆቹ እስክሪብቶና ወረቀት ነው ይዘው የሄዱት።
ሲያወጣ ልጆቻችን ማውጣት ሲገባው እዛ ጥሎብን መጣ። ለትግራይ ህዝብ እናመሰግናለን። ትግራይ ህዝብ ጥሩ ህዝብ ነው። ልጆቻችን በስርዓቱ ነው የያዘው። ግን ለሚቀጥለው ነገር ምንድን ነው ዋስትና ያላችሁ? እባካችሁ እባካችሁ የዓለም መድኃኒት አንተ ታረቀን ታረቀን።
የተባበሩት መንግስታት በትግራይ ክልል ባሉ ዩኒቨርሲቲዎችና በኢትዮጵያ ሳይንስና ከፍተኛ ትምህርት ሚኒስቴር መካከል በመሆን ከሌሎች የኢትዮጵያ ክፍሎች በክልሉ የሚገኙ ተማሪዎችን የማስመለሱን ኃላፊነት ለመወጣት ቃል ገብቶ እንደነበር የተማሪ ወላጆችና ሌሎች ቤተሰቦቻቸው ይናገራሉ። ከተማሪ ወላጆች መካከል የሆኑት ወይዘሮ ፍሬህይወት ገብረ ህይወትና አቶ ቢንያም አስራት የተባበሩት መንግስታት ከኢትዮጵያ መንግስት በኩል የጠየቀው የነዳጅና ሌሎች አቅርቦቶች ጥያቄዎቹ እንደተመለሱለት ማረጋገጣቸውን ገልጸው፣ ይሁንና ድርጅቱ ኃላፊነቱን አልተወጣም ይላሉ።
አሁን 24 ቀን ሆነን እነዚህ ልጆች ከእግዚአብሔር ጋር መቼም በትግራይ ሕዝብና ያው በዩኒቨርሲቲውም ስር ስላሉ የሆነ ነገር ቀምሰው ያድራሉ ብለን እኛ እናስባለን። ግን ስናደርግ በነበረው እንቅስቃሴ ትናንትናም ከፍተኛ ትምህርት ኮሚሽን ነው ሄደን ስንጮህ የዋልነው። UN በመንግስት በኩል አንዳንድ ነገሮች እንዲሟሉለት የጠየቀው ጥያቄ በሙሉ UN ተስተካክሎለት ቀርበዋል። እኛ ልጆቹ ሐምሌ 11 ቀን እስከ 14 ባለው ጊዜ ውስጥ ተጠናቀው አገራቸው ማለት እዚሁ አዲስ አበባ የክፍለ ሀገሩን በክፍለ ሀገር እንደሚገቡ ነበር የተሰጠን። ሆኖም በ11 ስንጠብቅ ልጆቹ አልመጡ። ይህንን ኃላፊነት UN እንዴት መውሰድ አቃተው? በስፍራ ውስጥ ተገኝቶ ለምን ይህንን ነገር አልተገበረውም? አሁንም ይህንን ነው እኛ UN ን የምንጠይቀው።
UN ከዚህ በፊት የገባልን ቃል ሁሉ ነገር እኛ ይዘነዋል። የቀረን ምንድነው? የነዳጅ ብሎ ነው የጠየቀን። እንደውም የነዳጅ የሚለው መልእክት መንግስት ጋር ይዘን ሄድን። መንግስትም ያ የነዳጅ የሚባለውን ነገር ready እንዳደረገ የተነገረን ማለት ነው እስከ መኪናው፣ እንደውም በተማሪዎች ሁሉ እስከ 500 ብር ድረስ ክፈሉ ተብሎ ያ ነገር ሁላ ዝግጁ እንደሆነ ነው የተነገረን። ስለዚህ ያ ሁሉ እነሱ ያሉት ነገር ከቀረበ UN ምንድን ነው ያገደው? እሱን ነው እኛ ትልቁ የዛሬው ጥያቄያችን።
ዛሬን ጨምሮ ለ3 ጊዜያት የተባበሩት መንግስታትን ደጅ ከመጥናት ጀምሮ መፍትሄ ፍለጋ ወደ ተለያዩ አካላት ቢሄዱም ከተስፋ ውጭ ተጨባጭ ውጤት እንዳላገኙ የሚገልጹትና በመቀሌ አይደር ካምፓስ ሁለት ሴት ልጆች አሉኝ ያሉት ወይዘሮ ገነት ሮባ አስቸኳይ መፍትሄ እንዲሰጣቸው ይጠይቃሉ።
መቀሌ ዩኒቨርሲቲም በመቀሌ ላይ ባለው አጠቃላይ ቀለብ የለኝም እስከ በሐምሌ 20 ድረስ፣ ከዛ ውጪ risk ኡን አልወስድም እኔ ብሎ ነው። ከዚህ በኋላ የኛ ልጆቻችን ምን እድል ያላቸው? ማን ነው ኃላፊ የሚሆን? እግዚአብሔር ይመስገን ከእግዚአብሔር በታች የትግራይ ሕዝብ ነው። አሁንም ከተበተነ በኋላ እንኳን የትግራይ ሕዝብ አቅፎ እንደሚይዝልን እናውቃለን። ግን UN ም የማይጨበት ተስፋ ሳይሆን የምንይዘውን ነገር ያድርግልን። ከጦርነት ውስጥ ብዙ ነገሮችን የሚሰራ ነው UN ማለት። ስለዚህ ይሄ ነገር ምንድነው የተቸገረው? የምንረዳውም ነገር ካለ ይንገረን፣ በግልጽ ተነግሮን የሆነ መፍትሄ ተደርጎ ልጆቻችን ይምጡልን። የእናት እንባዋ ጥሩ አይደለም። ጸሎታና ምርቃቷ ነው የእናት ጥሩ የሚጠቅመው እንጂ የእናት እንባ ጥሩ አይደለም፣ ለማንም ጥሩ አይደለም።
የወላጆች ተወካይ ኮሚቴ አባል በመሆን በአዲስ አበባ ከተባበሩት መንግስታት ኃላፊዎች ጋር ተማሪዎቹን ማስወጣት በሚቻልበት ጉዳይ ላይ ሲነጋገሩ መቆየታቸውን የሚገልጹት አቶ ዳንኤል አስራት፣ ተመድ በስተመጨረሻ ተማሪዎችን መያዣ በማድረግ ከስምምነት ውጭ የሆኑ ቅድመ ሁኔታዎችን መንግስት እንዲፈጽም ስለመጠየቁ ያነሳሉ።
ትላንት ሚኒስትሩ ቢሮ ሄደን ነበር። ዋናው ሚኒስትር ለዚሁ ጉዳይ ጠቅላይ ሚኒስትር ቢሮ ሄደዋል ተባል። ምክትል ሚኒስትሩ አነጋግረውናል። መረጃዎች በሙሉ በእጃቸው ይዘው አሳይተውናል። ከመንግስት በኩል የሚያስፈልጉት requirement ኦች በሙሉ መሟላታቸው ነው። UN ግን ቃል በገባው መሰረት እየሄደ እንዳልሆነ አዳዲስ ጥያቄዎች በፊት agreement ኡ ላይ ያልነበሩ፣ ለምሳሌ ቴሌኮሙኒኬሽን ስራ ይጀምር፣ flight ይጀምር፣ ባንኮች ይከፈቱ የመሳሰሉ እኛ ከጠየቅነው ጥያቄ ጋር የማይገናኝና ከጀመሩት ነገር ጋር ከ agreement ኣቸው ጋር የማይገናኝ አዲስ ጥያቄ raise አድርጓል UN። ይህም በተመለከተ ዛሬ ከ UN side ማነጋገር ስላለብን ብለን ነበር እዚህ የመጣነው። ጭራሽ አሁን መጨረሻ የደረሰን በጣም አሳዛኝ የሹፈት መልስ ሶንጌ እሁድ ስለምገባ ሰኞ 4 ሰዓት ቀጥራችኋለች፣ እዚህ አናግራችኋለሁ ብላለች። Just on the deadline። ምንድን ነው የሚያደርጉልን? እኛ ልጆቹ ይሄ ሁሉ እንትን ከሆነና ከወጡ ከግቢና ከተበተኑ በኋላ UN ምንድን ነው የሚያደርግልን? ምንም ለማያደርግልን ነገር እስከ ዛሬ ድረስ ጊዜያችንን በላብን። ሌላ መንገድ እንሞክር ነበር። በ UN 100% ተስፋ ቆርጠናል። እናዝናለን፣ እናዝናለን።
ምንም እንኳን ከተማሪዎቹ ጋር ባይገናኝም ተመድን ጨምሮ የተለያዩ አካላት ለሰብአዊ አገልግሎቶች ተደራሽነት ይረዳ ዘንድ የፌዴራል መንግስት በትግራይ ክልል እንደ መብራትና ስልክ ያሉ አገልግሎቶችን በተሟላ መልኩ እንዲያቀርብ በተደጋጋሚ መጠየቃቸው ይታወሳል። የተማሪ ወላጆች በተመድ ላይ ስላቀረቡት ወቀሳ ምላሽ ለማግኘት እንዲሁም በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ከክልሉ ውጭ ከሌሎች የኢትዮጵያ አካባቢዎች የሄዱ ተማሪዎችን ለማስወጣት ድርጅቱ ስለሄደበት ርቀት ለመጠየቅ በአዲስ አበባ የሚገኘውን የድርጅቱን ሰራተኞችና ኃላፊዎች ለማግኘት ቪኦኤ በተለያየ መንገድ ያደረገው ጥረት አልተሳካም። የሳይንስና ከፍተኛ ትምህርት ሚኒስቴርንም እንዲሁ ለማግኘት ጥረት ብናደርግም ሊሳካልን አልቻለም። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሚኒስቴሩ በዚህ ጉዳይ ላይ የሰጠው ምላሽም የለም። ይሁን እንጂ በተለያየ ቀውስ ውስጥ በሚገኘው የትግራይ ክልል ባሉ ዩኒቨርሲቲዎች ስላሉ ልጆቻቸው የሚቃትቱት ወላጆቻቸው እስካሁን ለልጆቻችን ድጋፍና ጥበቃ አድርገዋል ያሉትን የትግራይን ክልል ሕዝብ አመስግነው ይህ ተግባር እንዲቀጥልም ተማጽኗቸውን አቅርበዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን ላደረሰን ዘገባ እናመሰግናለን። በሌላ በኩል መቀሌ ዩኒቨርሲቲ ከሐምሌ 20 2013 ዓ.ም ጀምሮ በተማሪዎች ላይ ለሚከሰተው የምግብ እጥረት ኃላፊነቱን አልወስድም ብሏል። ዩኒቨርሲቲው የሰኔ ወር በጀት እንዳልተላከለትና በባንክ ያለውን ገንዘብም ማንቀሳቀስ እንደተቸገረ ገልጿል። ሙሉጌታ አጽብሃ አጠር ያለ ዘገባ አለው።
የመቀለ ዩኒቨርሲቲ ፕሬዝደንት ጽህፈት ቤት ባወጣው የጽሁፍ መግለጫ ከሳይንስና ከፍተኛ ትምህርት ሚኒስቴር፣ ከተባበሩት መንግስታት አዲስ አበባና መቀለ የሚገኙ ጽህፈት ቤቶች እንዲሁም ከክልሉ መንግስት ጋር በመነጋገር 4896 ከትግራይ ክልል ውጭ የመጡ ተማሪዎች ወደ ቤተሰቦቻቸው ለመመለስ የተደረገው እንቅስቃሴ አለመሳካቱ ገልጿል። ዩኒቨርሲቲው በመግለጫው ሐምሌ 11 2013 ዓ.ም ተማሪዎች የያዙ የመጀመሪያዎቹ 10 አውቶቡሶች ወደ አፋር ክልል አብዓላ ወረዳ ሲደርሱ በክልሉ ልዩ ኃይል እንዲመለሱ ተደርጓል ሲል አስታውቋል። ተማሪዎቹ የሚቀበሉ የሳይንስና ከፍተኛ ትምህርት ሚኒስቴር ተወካዮች በቦታው እንዳልተገኙና በቦታውም ተማሪዎቹ ተረክበው የሚወስዱ አውቶቡሶች አልነበሩም ብሏል። በዚህም ጉዞው አጅበው በተንቀሳቀሱ የተባበሩት መንግስታት ሰራተኞች አውቶቡሶቹ እንዲመለሱ ተደርጓል ሲል ገልጿል። የመቀለ ዩኒቨርሲቲ በመግለጫው በባንክ የነበረው ገንዘቡ እንዳይንቀሳቀስ እንደተደረገበት፣ የሰኔ ወር በጀትም እንዳልተላከለት እንዲሁም የ2014 በጀትም እንዳልተለቀቀለት አስታውቋል። ከ10,000 በላይ የቅድመ ምረቃ ተማሪዎች እንዳሉት የገለጸው ዩኒቨርሲቲው ለምግብ አቅርቦት ግዢ መፈጸም አለመቻሉ የነበረው የምግብ ክምችትም እንዳለቀ ገልጿል። በተጨማሪም ዩኒቨርሲቲው ከ7500 በላይ ሰራተኞቹ ደሞዝ ከሰኔ ወር ጀምሮ አለመክፈሉና በትግራይ ባለው የስልክ፣ የኢንተርኔት፣ ኤሌክትሪክ አገልግሎቶች መቋረጥና የነዳጅ አቅርቦት መከልከል ዩኒቨርሲቲው እንቅስቃሴው መስተጓጎሉ አስታውቋል። በዚህም ካሁን በኋላ ተማሪዎቹ ማቆየት እንደማይችል የገለጸው ዩኒቨርሲቲው ለሳይንስና ከፍተኛ ትምህርት ሚኒስቴር ተማሪዎቹ ወደ ቤተሰቦቻቸው ለመላክ መቀለ ድረስ አውቶቡሶች ልኮ እንዲያጓጉዝ ጠይቄያለሁ ብሏል። መግለጫው በእነዚህ ምክንያቶች ከሐምሌ 20 በኋላ በተማሪዎች ላይ የሚፈጠር የምግብ እጦት ኃላፊነት እንደማይወስድ ለፌዴራሉ መንግስት ማሳወቁ የመቀለ ዩኒቨርሲቲ ገልጿል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። የኢትዮጵያ መንግስት በሰመራ አበላ መንገድ ላይ የእርዳታ እህል በጫኑ ተሽከርካሪዎች ላይ በህወሓት የተፈጸመ ያለውን ጥቃት አወገዘ። የፖለቲካ ትርፍ ለማግኘት በሚል ስሌት የእርዳታ አቅርቦት እያስተጓጎለ ይገኛል ያለውን ህወሓት ዓለም አቀፉ ማህበረሰብም ጭምር ሊያወግዘው ይገባል ብሏል። በሰመራ በኩል ወደ ትግራይ ሊላክ የተዘጋጀ የእርዳታ እህል የጫኑ ተሽከርካሪዎች በሰላም እጦት ሰመራ ከተማ ላይ ቆመው እንደሚገኙ የተባበሩት መንግስታት ድርጅትም አስታውቋል። ከሰኔ 11 ወዲህ የመጀመሪያውን የሰዎች በረራ ወደ መቀሌ ማድረጉንም የመንግስታቱ ድርጅት ገልጿል። አዲስ ቸኮል ተጨማሪ አለው።
የጠቅላይ ሚኒስትር ጽህፈት ቤት ትላንትና አመሻሽ ባወጣው መግለጫ ከ4 ቀን በፊት በሰመራ አበላ መንገድ ላይ እርዳታ በጫኑ ተሽከርካሪዎች ላይ በህወሓት ተፈጽሟል ያለውን ጥቃት አውግዟል። መግለጫው አሸባሪ ያለው ህወሓት የፖለቲካ ትርፍ ለማግኘት ሲል የእርዳታ አቅርቦቱ እንዲስተጓጎል እያደረገ ነው ሲል ከሷል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው ከዚህ ባሻገር ህወሓት ህጻናት ወታደሮችንና የታጠቁ ሲቪሎችን በመጠቀም መከላከያ ሰራዊትን በመተንኮስ ወደ ግጭት ለማስገባት የሚያደርገው ሙከራም ዓለም አቀፉ ማህበረሰብ ሊያወግዘው ይገባል ብሏል። ለእርዳታ አቅርቦት ተደራሽነትና ለክረምት ግብርና ስራ በሚል ተኩስ አቁም በማወጅ የፌዴራል መከላከያ ሰራዊት መቀሌን ጨምሮ ከትግራይ ክልል ከተሞች መውጣቱን ያስታወሰው የጽህፈት ቤቱ መግለጫ የሀገሪቱን ደህንነት አደጋ ላይ ባልጣለ ሁኔታ ለዓለም አቀፍ ለጋሾች ምቹ የእርዳታ አቅርቦት እንዲኖር ከኢትዮጵያ መንግስት የሚጠበቀውን ሁሉ አድርጓል ብለዋል። አሁንም በዚህ ረገድ ቁርጠኛ አቋም አለው ያለው የጠቅላይ ሚኒስትሩ ጽህፈት ቤት የጸጥታ ስጋት አለመሆናቸው ማረጋገጡና ከአዲስ አበባ እንዲነሱ ማድረጉ እንደተጠበቀ ሆኖ ለዓለም አቀፍ ረድኤት ድርጅቶች ወደ ትግራይ በረራ መፍቀዱን አስታውቋል። ይህንን ተከትሎም የዓለም ምግብ ፕሮግራም ሁለት በረራዎችን ከአዲስ አበባ ወደ መቀሌ ማድረጉን አስታውሷል። የተባበሩት መንግስታት ድርጅትም ይህንኑ የሚያጠናክር መግለጫ አውጥቷል። ድርጅቱ በዕለታዊ ሪፖርቱ ላይ እንዳመለከተው የተባበሩት መንግስታት ድርጅት ሰብአዊ የአየር ጉዞ አገልግሎት በተለያዩ ዓለም አቀፍ የረድኤት ድርጅቶች የሚሰሩ ከ30 በላይ ሰራተኞችን ጭኖ መቀሌ ማረፉን ይፋ አድርጓል። ይህ ከሰኔ 17 ወዲህ ወደ መቀሌ የተደረገ የመጀመሪያው ሰዎችን የጫነ በረራ ነው ብሎታል። ከአሁን በኋላም በሳምንት ሁለቴ ትግራይ ውስጥ በረድኤት ስራ የተሰማሩ ድርጅት ሰራተኞችን በመጫን ወደ ትግራይና ከትግራይ የሚደረጉ በረራዎችን እንደሚቀጥሉ በመግለጫው ተመልክቷል። ይህ በጎ ጅምር እንዳለ ሆኖ ሰብአዊ እርዳታ ለሚያስፈልጋቸው የትግራይ ነዋሪዎች አስፈላጊውን ድጋፍ ለማድረግ ግን ምቹ ሁኔታ የለም ብሏል የድርጅቱ መግለጫ። በቂ እርዳታ እየቀረበ አለመሆኑ፣ የግንኙነት አቅርቦት ውስንነትና የግብይት ሰንሰለት አለመኖር የረድኤት ስራ ዋነኛ ችግሮች ናቸው ተብሏል። በዚህ መግለጫ የዓለም ምግብ ድርጅት ወደ ትግራይ እርዳታ ለማቅረብ ከግጭትና ስጋት ነጻ መስመር አለመኖሩ ቀዳሚ ችግሩ እንደሆነበት ተመልክቷል። የድርጅቱን የእርዳታ የጫኑ ከ200 በላይ ተሽከርካሪዎች በሰላም እጦት ሰመራ ከተማ ላይ መንገድ እስከሚከፈትላቸው እየጠበቁ ናቸው ተብሏል። የኢትዮጵያ መንግስት የእርዳታ አቅርቦት መስመሩን በማስተጓጎል ህወሓትን ይከሳል። መንግስት ወደ ትግራይ የሚላከው የእርዳታ አቅርቦት በአፋር ክልል በኩል በፍጥነት እንዲደርስ ጥረት ሲያደርግ መቆየቱን ጠቅሶ በዚህ መካከል ሐምሌ 11 የእርዳታ እህል ጭነው ወደ ትግራይ ይጓዙ የነበሩ ተሽከርካሪዎች ላይ ህወሓት ፈጸመው ያለውን ጥቃት አውግዟል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው የመከላከያ ሰራዊት ከመቀሌና ሌሎች የትግራይ ክልል ከተሞች ለቆ ከመውጣቱ በፊት ከ400 ሺህ ኩንታል በላይ እህል፣ 2.5 ሚሊዮን ሊትር የምግብ ዘይትና 14 ሚሊዮን ሊትር ነዳጅ ትግራይ ትቶ መውጣቱንና ይህንንም ያደረገው በትግራይ ክልል የሚኖሩ ዜጎች እንዲጠቀሙበት በማሰብ ነው ብሏል። በፌዴራል መንግስት በአሸባሪነት የተፈረጀው ህወሓት በእርዳታ አቅርቦት ላይ ጥቃት ፈጽሟል ተብሎ የሚቀርብበትን ክስ ያስተባበለ ሲሆን ወደ ትግራይ ክልል የእርዳታ አቅርቦት እንዳይደርስ መንገድ በመዝጋት የአማራ ክልልና የፌዴራል መንግስቱን ይከሳል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። የዓለም የምግብ ድርጅት ከ4 ሚሊዮን ሕዝብ በላይ በከፍተኛ የረሃብ ችግር እየተሰቃየ ነው ወደ ተባለበት ወደ ሰሜን ኢትዮጵያ ትግራይ ክልል ያልተገደበ የእርዳታ አቅርቦት ተደራሽነት እንዲኖር ያቀረበውን ጥያቄ በድጋሚ እያደሰ ነው። የቪኦኤ ዘጋቢ ሊሳ ሽላይን ያጠናቀረችውን ዘገባ ደረጀ ደስታ እንደሚከተለው ያቀርበዋል።
አልፎ አልፎ ከሚሰማው መልካም ዜና መካከል የተባበሩት መንግስታት ሰብአዊ የእርዳታ የአየር ትራንስፖርት አገልግሎት 30 የሚሆኑ የእርዳታ ሰራተኞችንና አጣዳፊ የእርዳታ አቅርቦት በክልሉ ዋና ከተማ መቀሌና ወደ ተለያዩ የትግራይ አካባቢዎች ማጓጓዙን የዓለም ምግብ ድርጅት አስታውቋል። ባለፈው ሐሙስ ያረፈው የመንገደኞች አውሮፕላን አንድ ወር በተጠጋ ጊዜ ውስጥ በክልሉ ለመጀመሪያ ጊዜ ያረፈ አውሮፕላን መሆኑን ተመልክቷል። ወደ ትግራይ የሚደረገው የመንገደኞች በረራ የተቋረጠው እንደ አውሮፓ አቆጣጠር ሰኔ 23 ሲሆን ያ የሆነው የኢትዮጵያ መንግስት ለ8 ወራት የዘለቀውን ጦርነት አስመልክቶ የተናጠል ተኩስ አቁም ከማስታወቁ በርካታ ቀናት በፊት ነው። የትግራይ ተዋጊዎች መቀሌንና አውሮፕላን ማረፊያውን የተቆጣጠሩት ወዲያው ነበር። የዓለም ምግብ ድርጅት ቃል አቀባይ ቶምሰን ፊሪ እንደሚሉት በእቅዱ መሰረት ድርጅታቸው የተባበሩት መንግስታት ሰብአዊ የአየር አገልግሎትን በሳምንት ሁለት ጊዜ ለማመላለስ ችሏል። ያ መሆኑ ወደ ትግራይ የሚገቡና የሚወጡ የሰዎችና የአነስተኛ የጭነት አቅርቦቶችን ለማመላለስ ያስችላል። ይሁን እንጂ ይላሉ ፊሪ።
Now, whilst this is positive news, we also have some not so positive news. The World Food Program is extremely concerned.
ይህ መልካም ዜና ቢሆንም ሌላ ጥሩ ያልሆኑ አንዳንድ ዜናዎችም አሉ። በክልሉ ያለው የሰብአዊ ምላሽ፣ የምግብ አቅርቦት አለመኖር፣ የሌሎች ሰብአዊ መገልገያዎች እጥረት፣ የግንኙነት አገልግሎት ውስንነትና የስርጭት አቅርቦት መስመሮች ያለመኖር ጉዳይ የዓለም ምግብ ድርጅትን በእጅጉ ያሳስበዋል።
አስቸጋሪ ሁኔታዎች ቢኖሩም የዓለም ምግብ ድርጅት ባለፈው ወር ውስጥ በደቡብና ሰሜን ምዕራብ ትግራይ ለሚኖሩ ከ370 ሺህ በላይ ለሚሆኑ ሰዎች የምግብ እርዳታ ለመስጠት ችሏል። ፊሪ እንደሚሉት የዓለም ምግብ ድርጅት በሰሜን ምዕራብ ትግራይ ላሉት ወደ 80 ሺህ ለሚደርሱ ተጨማሪ ሰዎችም በመጪዎቹ ቀናት እርዳታውን ለማዳረስ ተስፋ ማድረጉን ገልጠዋል። ይህን ማድረግ የሚቻል ቢሆንም በሚሊዮኖች ለሚቆጠሩ የትግራይ ሰዎች ሕይወት አድን የምግብ እርዳታ ለማቅረብ ፈጣን፣ ነፃና ያልተገደበ ተደራሽነት ያስፈልጋል ብለዋል።
የተባበሩት መንግስታት የምግብ ደህንነት ባለፈው ሰኔ ባወጣው ትንበያ መሰረት ከሐምሌ ወር ጀምሮ ከ400 ሺህ ሰዎች በላይ በአጣዳፊና አስከፊ የረሃብ ደረጃ እንደሚገኙ ማስታወቁንም አመልክተዋል። አሁን ያለውንም ሁኔታ እንደሚከተለው ይገልጻሉ።
This is a conflict that is over just over 8 months old now. And
ይህ ግጭት ከ8 ወራት በላይ አስቆጥሯል። ሰዎች ሰብላቸውን አልሰበሰቡም። አብዛኞቹ ለመዝራት አልቻሉም። ምንም የተረፋቸው ምግብም የለም። ያጠራቀሙት እህልና ዘር ተዘርፎባቸዋል። ሌሎችም ተፈናቅለዋል። አንዳንዶቹ እንዲያውም ብዙ ጊዜ ነው የተፈናቀሉት። ያሉበት ሁኔታ ጥሩ አይደለም። አባሎቻችን ነገሮች እጅግ የከፉ መሆናቸውን እየነገሩኝ ነው። የተመጣጠነ ምግብ እጥረቱ እጅግ ከፍተኛ እንደሚሆን ይጠበቃል።
ፊሪ የዓለም ምግብ ድርጅት በትግራይ ችግር ላይ ያሉ 2.1 ሚሊዮን ሰዎችን ለመርዳት አቅዷል ሲሉ ተናግረዋል። አክለውም የዓለም ምግብ ድርጅት የሚያጓጉዛቸው ምግብና አስፈላጊ አቅርቦትን የጫኑ ሌሎች 200 የከባድ ጭነት ተሽከርካሪዎች አጎራባች ክልል በሆነው አፋር ዋና ከተማ ሰመራ ውስጥ በመጠባበቅ ላይ እንደሚገኙም ገልጸዋል። የዓለም ምግብ ድርጅት ባለፈው እሁድ በአፋር በኩል የሚያጓጉዛቸውን እርዳታዎች በጫኑ ተሽከርካሪዎች ላይ በተፈጸመ ጥቃት በአፋር መስመር የሚያደርገውን የእርዳታ አቅርቦት ለጊዜው እንዲገታ ማድረጉን አስታውቋል። የድርጅቱ ቃል አቀባይ ፊሪ የጸጥታው ሁኔታ ዋስትና እንዳገኘ እርዳታዎቹም ወደ ትግራይ መጓጓዝ እንደሚጀምሩ ተናግረዋል።
ዘጋቢዎቻችንን እናመሰግናለን። ወደ ተከታዩ ዘገባ እንውሰዳችሁ። በኢትዮጵያ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ህወሓት የስደተኛ መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ እስካሁን ድረስ ቢያንስ 6 ስደተኞች እንደተገደሉ የሚያሳዩ መረጃዎች ማግኘቱን ገልጾ ስደተኞቹ ያሉበት ሁኔታ አስከፊና አሳሳቢ ወደ ሆነ ደረጃ እየተሸጋገረ መሄዱን ባወጣው መግለጫ አስታውቋል። ዮናታን ዘብዴዎስ ዝርዝሩን ያሰማናል።
በኢትዮጵያ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ የኮሚኒኬሽንና የውጭ ግንኙነት ዲሬክተር አቶ በአካል ንጉሴ በማይ አይኒና በአዲ ሀሩሽ መጠለያ ጣቢያዎች ውስጥ የሚገኙ የኤርትራ ስደተኞች ያሉበት ሁኔታ ለቪኦኤ ተናግሯል።
ስደተኞቹ ካሉበት አካባቢ ወጥተው ወደ ሌላ ቦታ መውጣት ይፈልጋሉ። ነገር ግን አይፈቀድላቸውም። በመጠለያ ጣቢያዎች ውስጥ ከባድ መሳሪያዎች ተጠምደዋል። የከባድ መሳሪያ ተኩስም የሚከናወነው ከስደተኛ መጠለያ ጣቢያዎቹ ነው። ለስደተኛ አገልግሎት የሚውለው የምግብ ስርጭት ይከናወን ነበር። አካባቢው ላይ ታጣቂዎቹ ከገቡ ጊዜ ጀምሮ እነዚህ በሙሉ ተቋርጠዋል። መድኃኒቶቹ ተዘርፈዋል። ጤና ጣቢያዎቹ አገልግሎት እየሰጡ አይደለም። አምቡላንሶቹ ተወስደዋል። የ WFP ወይም የዓለም ምግብ ፕሮግራም የምግብ ማከማቻ መጋዘን ተዘርፏል እና አሁን ባለው ሁኔታ ስደተኞች ምንም አይነት service እያገኙ አይደለም። የምግብ እደላው ተቋርጧል። ሌሎች service ኦችም የሉም። ምንም አይነት service እየተሰጠ አይደለም። ምክንያቱም የሉም። ዓለም አቀፍ ተቋማት በቦታው ላይ ገብተው አገልግሎት እየሰጡ አይደለም። ጤና ጣቢያ፣ አምቡላንሶች፣ የምግብ ማከማቻዎች፣ ሌሎችም infrastructure ኦች ሙሉ በሙሉ ለወታደራዊ አገልግሎት ጥቅም ላይ እየዋሉ ስደተኞች የሕክምና አገልግሎት እያገኙ አይደለም። በዚህ ምክንያት የሞቱ አሉ። እናቶች ከጤና ጣቢያ ውጭ ባልሆነ በአስቸጋሪ ሁኔታ ወሊድ ለመፈጸም ለመገላገል ተገደዋል እና በጣም ፈታኝ ሁኔታ ውስጥ ነው ያሉ።
በኢትዮጵያ ፓርላማ አሸባሪ ተብሎ የተፈረጀው ህወሓት የስደተኞች መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ እስካሁን ድረስ ተገደሉ ያሏቸውንም የስደተኞችን ቁጥር ገልጠዋል።
የሞቱ ስደተኞች እስካሁን እኛ ባለን መረጃ 6 ናቸው። ከሟቾች ውስጥ በጥይት ተመትተው የሞቱ አሉ። በሕክምና እጦት የሞቱ አሉ። እንግዲህ ያሉን መረጃዎች የሚያመለክቱት ይህን ነው።
ቢያንስ 2 ስደተኞች በጤና ጣቢያዎች እጥረት መሞታቸውን አቶ በአካል ለቪኦኤ ተናግሯል። በዓለም አቀፍ የምግብ ፕሮግራም የሚቀርቡ ሰብአዊ ድጋፎችም እንደሚዘረፉ ተናግሯል።
አሁን ባለው ሁኔታ ምንም አይነት ዓለም አቀፍ ተቋም ማይጸብሪ ላይ ገብቶ ለስደተኞች ድጋፍ እያደረገ አይደለም እና አሁን ባለው ሁኔታ ስደተኞች ምንም አይነት service እያገኙ አይደለም። የምግብ እደላው ተቋርጧል። ሌሎች service ኦችም የሉም።
ስደተኞች ለጦርነት የሚውል በአይነትና በገንዘብ መዋጮ እንዲከፍሉም ይገደዳሉም ብለዋል። በተጨማሪም ከግጭት አካባቢ ለመልቀቅ የሚያደርጉት ጥረት በህወሓት የተከለከለ ሲሆን የሚገኙበት ሁኔታ ከእገታ ጋር ተመሳሳይ እንደሆነም የሚያመላክቱ ሁኔታዎች አሉ ብለዋል። በተቃራኒው ስደተኞችን በጅምላ ወዳልታወቀበት ቦታ በኃይል እንደሚያጓጉዙም በአካል ለቪኦኤ ተናግሯል።
ማይአይኒና አዲ ሀሩሽ ያሉትን ስደተኞች በማስገደድም በማስፈራራትም ወደ እነዛ ወደ ተዘጉት ስደተኛ መጠለያ ጣቢያዎች የመውሰድ ፍላጎትም እንቅስቃሴም አለ እና ይሄ ከዓለም አቀፉ የሰብአዊ መብት አንጻርም በጣም የተወገዘ ነው። እንግዲህ የዓለም አቀፉ ማህበረሰብ ይህን ትኩረት ሰጥቶ አንደኛ በስደተኛ መጠለያ ጣቢያዎች ውስጥ መሳሪያ ሲጠመድ፣ ወታደራዊ እንቅስቃሴ ሲደረግ፣ ከዚህ ባለፈ ስደተኞቹን መግደል፣ ንብረታቸውን መዝረፍ፣ መዋጮ እንዲከፍሉ ማድረግ፣ በግዴታ ወደ ሌሎች አካባቢዎች እንዲንቀሳቀሱ የማስገደድ አይነት ነገሮች በአጠቃላይ ሊወገዙ የሚገባቸው ናቸው።
በመጨረሻም ስደተኞች ከሚገኙበት አደገኛ ሁኔታና የእገታ አዝማሚያ ለመታደግና በስደተኞች ላይ እየተፈጸመ ያለውን ወንጀል ለማጣራት የምናደርገውን ጥረት የዓለም አቀፉ ማህበረሰብ እንዲያግዝን ጥሪ እናቀርባለን ብሏል መግለጫው። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን ስናልፍ ከላይ በሰማችኋቸው ዘገባዎች ውስጥ ህወሓትን ወይም አሁን ትግራይን ተቆጣጥረው ካሉ ወገኖች ምላሽ ለማግኘት ባደረግነው ጥረት በውጭ ኦፊሴላዊ ተጠሪ መሆናቸው የተነገረን አምባሳደር ፍስሐ አስገዶምን የትግርኛ ዝግጅት ክፍል ባልደረባ በትረ ስልጣን ደውሎ አነጋግሯቸዋል። የእርዳታ አቅርቦትና የተያያዙ ችግሮችን አስመልክቶ ለተነሳላቸው ጥያቄ ምላሽ ከሚሰጡበት ምላሻቸው ይጀምራል።
እርዳታን እንደ መሳሪያ በመጠቀም አገልግሎት በመከልከል መብራት የለም፣ ቴሌፎን የለም፣ ውሃ የለም። ጦርነቱን በሌላ መልኩ ነው የቀጠሉበት። አሁን ደግሞ ምንድነው የሆነው? ከኢትዮጵያ በሙሉ ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ያለው የተለያዩ ክልሎች ልዩ ኃይልና ሚሊሻ ሰብስቦ ትግራይን እንደገና ለማጥቃት፣ ለማፈናቀል፣ ከአሁን በፊት የሰራውን ወንጀል ለመድገም አካባቢውን ሲከብ ከበባውን ለማፍረስ የትግራይ ኃይሎች የግድ ከትግራይ ወጥተው ይህንን የሚመጣውን ኃይል መበተን ነበረባቸው። ነገር ግን እርዳታው ወደ ትግራይ እንዳይገባ የሚከለክል ምንም አይነት ነገር በትግራይ መከላከያ ኃይሎች በኩል የተወሰደ ነገር የለም። ለምሳሌ በአፋር በኩል የሚገባው የተደረገው የወታደር ኦፕሬሽን በ100 ኪሎ ሜትር ርቀት ላይ ነው። መንገዱ ለዚህ ተብሎ አልተነካም። እርዳታ ድርጅቶችም ይህንን ያያሉ። ያስቆመው ራሱ የአዲስ አበባ መንግስት ነው። ይህንን እንደ ምክንያት ተጠቅሞ አሁንም ለዓለም አቀፍ ምግብ ድርጅትና ሌሎች አካላት መንግስታትም እያሳወቅን ነው። በመሬት ላይ የእኛ ትብብር አለ። የሚከለክለው ያለ የአዲስ አበባ መንግስት ነው። የተባበሩት መንግስታት ድርጅት ምግብ ፕሮግራምም በእኛ በኩል ችግር እንደሌላቸው ያውቃሉ። ማለት ያለባቸው ደግሞ ጦርነት ስላለ ተፋላሚዎች መንገዱን እንዲከፍቱልን ብለው መናገራቸው ትክክል ነው። ግን በእኛ በኩል ዝግጁ ነን። የተዘጋ መንገድ የለም።
አምባሳደር ፍስሐ፣ ሌላ የሚነሳ ነጥብ ዛሬ የሰማነው ነው። የኢትዮጵያ ዋና አቃቤ ሕግ ከ60 በላይ የህወሓት ባለስልጣናት መንግስት ህገ መንግስታዊ ባልሆነ መንገድ ለማፍረስ አቅደዋል ወይም እየተንቀሳቀሱ ነው ብሎ ክስ ሊመሰርት እንደሆነ እየተሰማ ነው። የእርስዎ ወይም የድርጅቱ መልስ ምን ይሆናል?
በትግራይ ህዝብ ላይ ጦርነት የተከፈተው ህዝቡ መሪዎችን እመርጣለሁ ብሎ ምርጫ ስላካሄደ ነው። ምናልባትም በዓለም ታሪክ ውስጥ ምርጫ ባካሄደ ህዝብ ጦርነት ሲከፈትበት የትግራይ ህዝብ የመጀመሪያው ሳይሆን አይቀርም። ህገ መንግስቱ ይከበር፣ የፌዴራል ስርዓቱ ይከበር፣ አምባገነንነት አንቀበልም ስላልን ነው በ21ኛው ክፍለ ዘመን ታይቶ ተሰምቶ የማይታወቅ ወንጀል በህዝባችን ላይ እየተፈጸመውና እየተፈጸመ ያለው። ስለዚህ አብይና የእሱ ባለስልጣናት ስለ ህገ መንግስት እኛን ሊያስተምሩን አይችሉም። ህገ መንግስት የጣሱት እነሱ ናቸው። በሌላ በኩል ደግሞ ጦርነት ላይ ነን ያለነው። ጦርነት በአቃቢ ህግ አይፈታም። ጦርነት አንድም ጦርነቱ በአንድ አካል በአሸናፊነት በሌላው ተሸናፊነት ይጠናቀቅና እንደዛም ሆኖ ወደ ፖለቲካ ድርድር ትገባለህ ወይም ደግሞ በሂደት ላይ ያለ ጦርነቱን ለማስቆም ድርድር ውስጥ ገብተህ የሆነ ስምምነት ላይ ትደርሳለህ። ይልቅንስ ከተኙበት ነቅተው በትግራይ መንግስት በኩል ጦርነቱ እንዴት መቆም እንዳለበት፣ እንዴት ማስቆም እንደምንችል የአጭርና የረዥም ጊዜ ስምምነት እንዲፈጸም እንዲደረግ አቅርበናል። ተስፋፊ የአማራ ኃይሎች ከትግራይ ግዛት መውጣት አለባቸው። ጦርነቱ በፊት ወደ ነበረው ቦታ መመለስ አለባቸው። የኢትዮጵያ መከላከያ ሰራዊት ከምዕራብ መውጣት አለበት። የኤርትራ ሰራዊት መውጣት አለበት። ሌሎች ሌሎችም ያስቀመጥናቸው ተቀብለው ወደ ድርድር ብንገባ ይመረጣል።
አምባሳደር ፍስሐ፣ ሌላ የሚነሳ ነጥብ አለ። የመቀሌ ዩኒቨርሲቲ ጉዳይን የሚያውቁት ከሆነ ሰሞኑን ያወጣው መግለጫ በሺዎች የሚቆጠሩ ተማሪዎች በአፋር ወደ አዲስ አበባ ለመሸኘት ያደረገው ጥረት እንዳልተሳካለት ገልጿል። እንደሚታወቀው ደግሞ ትግራይ ውስጥ በርከት ያሉ ዩኒቨርሲቲዎችና ተማሪዎች አሉና ስለዚህ ሁኔታ የሚያውቁት ነገር አለ? ሌሎቹ ተማሪዎችስ ከኢትዮጵያ ከተለያዩ የሀገሪቱ ክልሎች የመጡ ተማሪዎች ሁኔታ በምን ሁኔታ ላይ ይገኛሉ?
ትግራይ ውስጥ በተለያዩ ዩኒቨርሲቲዎች ያሉት ከሌላ ኢትዮጵያ ክፍል የመጡ ተማሪዎች ደህንነታቸው ተጠብቀው በሰላም እየኖሩ ናቸው በአንድ በኩል። በሌላ በኩል ደግሞ ማዕከላዊ መንግስቱ ለዩኒቨርሲቲዎች የተመደበውን በጀት ከልክሎ የባንክ ሂሳባቸውን ዘግቶ በተለይ የመቀሌ ዩኒቨርሲቲ ተማሪዎች እስከ ያለፈው ሳምንት ድረስ የሚበሉት እህል ጠፍቶ ከራያና ከአዲግራት ዩኒቨርሲቲ እየተበደረ ምግብ ሲያቀርብላቸው ነበር የቀረበው። ከዛ የሳይንስና ከፍተኛ ትምህርት ሚኒስቴር ባቀረበው ጥያቄ መሰረት እነዚህ ተማሪዎች ከትግራይ ወደ የአካባቢያቸው እንዲሄዱ ስምምነት ላይ ተደርሶ 3000 የሚያህሉ ተማሪዎች የተባበሩት መንግስታት ተወካዮች ባሉበት ከትግራይ ወደ አፋር ድንበር ደርሰው በዛ በኩል ደግሞ የኮሚሽኑ የመንግስት ተወካይ እንዲቀበላቸው ስምምነት ተደርሶ እዛ ሲደረስ እነዚህ የልዩ ኃይል እና የኢትዮጵያ መከላከያ በዚህ በኩል የምናውቀው ነገር የለም ማለፍ አይችሉም ተብሎ ተከለከሉ። ተመልሰው ቤተሰቦቻቸውም እዛ አካባቢ ሆነው ስልክ መደወል ጀምረው ስለነበረ ምን ሆነው ነው የጠፉብን ብለው በስንት ችግር ወደ ነበሩበት ወደ መቀሌ ተመለሱ። አሁን እንደገና የመቀሌ ዩኒቨርሲቲ የሚለው ያለ ምንድን ነው? በጀት የለኝም፣ የማበላቸው ነገር የለኝም። እኛ የተቻለን ያህል አሁን ድረስ አድርገናል። ሰራተኞቻቸው በሙሉ ደሞዝ የሚከፈላቸው የለም፣ እህሉ አልቋል። ስለዚህ ኃላፊነቱ ወስዶ ይውሰዳቸው። ሰላማቸውን እኛ እናስጠብቃለን፣ በሰላም እንዲወጡ እናደርጋለን ከክልሉ መንግስት ጋር ሆነን። ከዚህ በኋላ ግን የምናበላቸው ነገር የለም። የትግራይ ህዝብ እኮ እየተራበ ነው። ለእነሱ የተለየ ነገር ከየት ይመጣል? በተለይ ደግሞ በጀቱ ካልተለቀቀ። ስለዚህ ውርድ ከራሴ ብሏል። ኃላፊነቱ የሚሰማው ሚኒስትሪ ትራንስፖርት አሬንጅ አድርጎ ይውሰዳቸው። ከዚህ ቀን በኋላ እኔ በኃላፊነት አልጠየቅም ብለዋል።
በመጨረሻ አምባሳደር፣ የኤርትራውያን ስደተኞችን የሚመለከት የትግራይ ኃይሎች ሰሞኑን ሁለት ስደተኛ ካምፕ እንደተቆጣጠሩ ሚዲያዎች ዘግበዋል። ማይዓይንና ዓዲ ሕርሽ በሚባሉ ጥቃት እንደተፈጸመባቸው የቆሰሉም የሞቱም እንዳሉ ዘገባዎቹ ያሳያሉና ስለዚህ ጉዳይ የሚያውቁት አለ?
ኤርትራ ስደተኞች ወደ 100,000 የሚጠጉ ከጦርነቱ በፊት ትግራይ ውስጥ የስደተኞች መብታቸው ተጠብቆ ብቻ ሳይሆን የትግራይ መንግስት እንደ ሁለተኛ ሀገራችሁ ነው፣ ከህብረተሰቡ ጋር መኖር ትችላላችሁ፣ ዩኒቨርሲቲንም የተቻለንን ያህል እንድትማሩ እናደርጋለን ብሎ አስፈላጊ የሆነ ነገር ሁሉ አድርጎ በሰላም ይኖሩ ነበረ። ምንም እንኳ ስደተኞቹ የማዕከላዊ መንግስት ኃላፊነት ቢሆኑም የሚኖሩበት ትግራይ ውስጥ ስለሆነ በሰላም ይኖሩ ነበር። ወደሚፈልጉበት ሀገር እስከሄዱ ድረስ አስፈላጊውን ትብብር ይደረግላቸው ነበር። የኤርትራ ሰራዊት ትግራይን ሲወር መጀመሪያ ኢላማ ያደረገው እነሱን ነው። አሁን በቅርቡ የሚባለው ያለ ምንድን ነው? ከአስመራ ነው የመነጨው። እነዚህ ስደተኞች ላይ የትግራይ መንግስትና ታጣቂ ኃይሎች የሆነ ጉዳት ሊያደርሱ ይችላሉ፣ አድርሰዋል የሚል ትልቅ ፕሮፓጋንዳ ጀምሯል። አንደኛ የትግራይ መከላከያ ኃይል ስደተኞችን የሚገልበት የሚተኩስበት ሁኔታ ምንም ነገር የለም። ይሄ ጭራሽ የአስመራና የአዲስ አበባ ፕሮፓጋንዳ ነው። በዚህ በጦርነት ቀጠና ኤርትራ ሰራዊት እዛ ድንበር አካባቢ ነው ያለው። ብዙ ጦርነት ይደረጋል። ስደተኞች ሊጎዱ ይችላሉ። ይህንን ደግሞ እኛ የምንለው ያለ ምንድን ነው፣ የተለወጠ ነገር የለም። እንዲያውም ከትግራይ ወደ ሌላ ቦታ ሊወስዷቸው እያሰቡ ስለሆነ በእነሱ ፈቃድ የተመሰረተ መሆን አለበት። እነሱ ወደሚፈልጉት እንዲሄዱ፣ ተገደው እንዳይሄዱ የሚከላከልላቸው ኃይል የለም እያልን ነው። ሁለተኛ የደረሰባቸው ችግር ካለ፣ ግድያ ካለ ደግሞ እኛን አይመለከተንም፣ እርግጠኞች ነን። ነገር ግን እኛ የምንለውን አይደለም መውሰድ ያለባችሁ፣ መጥታችሁ አጣሩ። በእኛ በኩል በሲቪሊያን ስደተኞች ላይ የምንወስደው እርምጃ አይኖርም ብሎ የትግራይ መንግስት መግለጫ አውጥቷል። የተባበሩት መንግስታት ድርጅት ጉዳት የደረሰ አለ ካለ ማን እንዳደረሰው፣ በምን ሁኔታ እንደደረሰ፣ የኤርትራ ኃይሎች ናቸው ያደረሱት ወይስ ሌላ አካል ነው የሚለው መጥቶ እንዲያጣራ ትብብራችንን ገልጸናል።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። ዘጋቢዎቻችንን እናመሰግናለን። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭት ነው እየተከታተላችሁ ያላችሁት። በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ ስርጭት ፕሮግራማችንን መከታተል ትችላላችሁ። #VOAAmharic ብላችሁ በትዊተር ላይ ተከተሉን፣ ተወያዩ፣ ተነጋገሩ። horn@voanews.com የኢሜይል አድራሻችን ነው። በፕሮግራማችን ላይ ያሏችሁን አስተያየት በኢሜይል አድርሱን። የመላው የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ ዋና አዘጋጅ ሰለሞን አባተ፣ ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። አሁን ወደ ቶኪዮ ኦሎምፒክ እንውሰዳችሁ። ከ200 በላይ የዓለም ሀገራትን የወከሉ ከ11 ሺህ በላይ አትሌቶች ለ2 ሳምንት ያህል የሚፎካከሩበት ታላቁ የስፖርት ትዕይንት ኦሎምፒክ በዛሬው ዕለት ተጀምሯል። የቶኪዮ ኦሎምፒክ በኮሮና ቫይረስ ስርጭት ምክንያት ለአንድ ዓመት የተገፋው አውራ የስፖርት ትርኢት አከፋፈቱም እንደ ከዚህ ቀደሞቹ የኦሎምፒክ ክንውኖች የደመቀ አልነበረም። የዓለም አቀፍ ኮሚቴ ፕሬዝዳንት ቶማስ ባህ ግን የተስፋ ቅጽበት ሲሉ የውድድሩን መጀመር አሞግሰዋል። ሀብታሙ ስዩም ዝርዝሩን ያሰማናል።
ለወትሮው የአከፋፈት ስነ ስርዓቱ ይቅርና የየዕለት ውድድሮቹን የሚያስተናግዱ ስታዲየሞች በተመልካቾች ይንበሸበሹበት የነበረው ኦሎምፒክ ዘንድሮ ግን ያ የተለመደ ድምቀቱ ተለይቶታል። በኮሮና ቫይረስ ምክንያት ከመላ ዓለም የሚመጡ ታዳሚዎችን አስቀድማ የከለከለችው ጃፓን ሀገራትን የወከሉ 900 ሰዎች ብቻ በተገኙበት አዲስ ባስገነባችው የኦሎምፒክ ስታዲየም ውድድሩን ከፍታለች። የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዚደንት ቶማስ ባህ ግን የዛሬው ቀን ፈታኙ ጊዜ አልፎ መልካም ተስፋ የሚጀመርበት ይሆን ዘንድ ያላቸውን ምኞት በመክፈቻው ስነ ስርዓት ላይ አጋርተዋል። የዛሬው ቀን የተስፋ ቅጽበት ነው። እውነት ነው። እኛ ካሰብነው በእጅጉ የተለየ ነው። ሁላችንም በዚህ ስፍራ ተገኝተናል። ይሁንና ይህንንም አፍታ ቢሆን ልናደምቀው ያሻል ብለዋል። ኦሎምፒኩ የሚያሳየውን አብሮነት በወረርሽኙ ዋሻ ጫፍ ላይ የታየ ብርሃንም ሲሉ ገልጸውታል። የታዳሚ አለመኖር ያቀዘቀዘው አከፋፈቱ በኪነ ጥበባዊና በጃፓን ባህል በጎለበቱ ክዋኔዎች ግን የሚታማ አልነበረም። ቴክኖሎጂና ትውፊትን በግሩም ሁኔታ በማስማማት የምትታወቀው ሀገር በአከፋፈቱ ስነ ስርዓት ላይም ጥንታዊ ሀብቶቿንና ዘመነኛ ስኬቶቿን ለዓለም አሳይታለች። የውድድሩን መጀመር የሚያበስረውን ችቦ የለኮሰችው ደግሞ የሜዳ ቴኒስ ፈርጧ ናኦሚ ኦሳካ ነበረች። ጃፓን ይሄ የኦሎምፒክ የከፋ የጤና ቀውስ ሳይከሰትበት ይጠናቀቅ ዘንድ በየቀኑ 80 ሺህ ያክል የኮቪድ-19 ክትባቶችን በአትሌቶች ላይ እንደምታደርግ ቀደም ብላ አስታውቃለች። 230 ዶክተሮችና 310 ነርሶች በኦሎምፒክ መንደሮች ይሰማራሉ። የኮሮና ቫይረስ ጫና ባለበት በዚህ ኦሎምፒክ ውስጥ ፈተናዎችን አልፈው ስማቸውን በታሪካዊ መዝገብ ላይ ለማስፈር የተሰናዱ አትሌቶችን ለመለየት 339 ውድድሮች በ33 የስፖርት አይነቶች ይከናወናሉ። ለ14ተኛ ጊዜ በዓለም የኦሎምፒክ አደባባይ ላይ የምትሳተፈው ኢትዮጵያ 38 ተወዳዳሪዎቿን ታሳትፋለች። በአትሌቲክስ፣ በብስክሌት፣ በዋናና በቴኳንዶ የስፖርት ዘርፎች ኢትዮጵያ የመክፈቻው ስነ ስርዓት ላይ ያሰለፈቻቸው ሁለት የቡድን አባላቷን ብቻ ነው። ሰንደቋን ያነገበው በውሃ ዋና ስፖርት የሚወዳደረው አብዱል ማሊክ ቶፊቅ ሲሆን አብረው የነበረችው ደግሞ የኦሎምፒክ ልዑኩ ዋና የቡድን መሪ ኤደን አሸናፊ ናት። ዛሬ በመክፈቻው ቀን በቴኳንዶ ስፖርት ሰለሞን ቱፋ ደምሴ ከጃፓናዊው ሰርጂዮ ሱዙኪ ጋር ይፋለማል። ቶኪዮ በኢትዮጵያ ኦሎምፒክ ታሪክ ውስጥ ልዩ ታሪክ ከተመዘገበባቸው ስፍራዎች መካከል አንዷ ናት። ሮም ላይ በባዶ እግሩ ሮጦ ኢትዮጵያን ከወርቅ ሜዳሊያ ጋር ያስተዋውቃት ገናናው አበበ ቢቂላ ከ4 ዓመታት በኋላ በኦኒትሱካ ታይገር ጫማ ሮጦ ዳግም የወርቅ ሜዳሊያ ያመጣው በ1964 የጎርጎሮሳውያኑ ዘመን በተካሄደው የቶኪዮ ኦሎምፒክ ላይ ነበረ። አበይ ስሙን ባተመባት ቶኪዮ እነማን ባለድል ይሆናሉ? ቀጣዮቹ 2 ሳምንታት ይነግሩናል።
ሀብታሙ ስዩምን እናመሰግናለን። ወደ ተከታዩ ዘገባችን እንውሰዳችሁ። የአፍሪካ ሀገሮች ለኮቪድ-19 ክትባት ዝግጅት እንዲያጠናክሩ የዓለም የጤና ድርጅት ጥሪ አቅርቧል። ጥሪው የቀረበው በሚሊዮኖች የሚቆጠሩ ክትባቶች አፍሪካ እንደሚገቡ መሰረት በማድረግ መሆኑ ተገልጿል። አፍሪካ ውስጥ ከ6.2 ሚሊዮን በላይ የሚሆኑ ሰዎች በኮቪድ-19 እንደተያዙና ከ159 ሺህ በላይ የሚሆኑት ደግሞ ሕይወታቸው እንዳለፈ የዓለም የጤና ድርጅት መግለጹን።